ሰላም ሰላም፣ እንዴት ናችሁ? እያላችሁት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሁላችሁ ወንጌላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣን የሁላችን ህይወት touch ያደረገን መዝሙር ነው። መዝሙር እንግዲህ አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ ደብዳቤ ሲጽፉ ይመለሳል ሲሉ፣ አኑሳኝ አኮበረኝ የሚለው መዝሙር ነው። እንግዲህ ይህ መዝሙር ሁላችንም ህይወት የነካ መዝሙር ነው። እውነት ለመናገር የግጥሙ ልዩነት ነው። ለምሳሌ የገጠር ልጅ ነህ ሲሉኝ ምናምን የሚለው መዝሙር ልክ አዲስ አበባ ልጆች ሲሆን የአዲስ አበባ ልጅ እንግዲህ የገጠር ልጅ ነው ሲሉኝ ይመለሳል ሲሉኝ ብሎ መዘመር አይችልም። በአሁን አዲስ አበባ ልጅ ይሄ መዝሙር ሲዘምረው ኑሮ ከብዶታል ሲሉኝ፣ የቤት ኪራይ አቃተ ሲሉኝ እንደዚህ ብለው ደግሞ መዝሙሩ በራስ ህይወት አድርጎ መዘመር ይችላል እንጂ የሁላችንም ህይወቶች ያደረገ ነው። እውነቱን ለመናገር እኔም ከኦርቶዶክስ አንዳንዶች ነው ይሄ እንግዲህ ይሄ ጅምላ ምናምን ጾም አልፈልግም። አንዳንዶች ከኦርቶዶክስ ቤተክርስቲያን መዝሙራ ይሰርቃል፣ ነዋያታ ስርዓታን ብዙ ነገሮች የሚሰራረቅ ነገሮች አለ። ይሄ ልጅ ግን በራሱ በትክክለኛው መንገድ የራሱ መዝሙር ይዞ ስለመጣ appreciate ም ለማድረግ ጭምር ነው። እና ግጥም ደግሞ ሁላችንንም ህይወት የነካ ነው። ብዙዎቻችን TikToker ነህ ሲሉኝ፣ YouTuber ነህ ሲሉኝ፣ ነጋዴ ነህ ሲሉኝ፣ አነሳኝ፣ አኮበረኝ የሁላችን ህይወት touch ያደረገናል እውነቱ ለመናገር። እና እንደሌሎችም እንደ ዞማሪት ማነው ዞርፌ እንደ ሌሎች ከመስረቅ ከመዝረፍ የሰውን ቤተክርስቲያን መዝሙር ስርዓቶችን ከመስረቅ ከማስመሰል ከአስመሳይነት በራሱ መንገድ ለሁላችንም የሚሆን መዝሙር ስለወጣ እኔ ደስ ብለኛል። ባይሆን ምንድነው ግጥሙ ላይ አንዳንድ ልጆች ይሄ መዝሙርማ ለገጠር ልጆች ነው እንጂ ለከተማ ልጆች አይሆንም። ምክንያቱም ይመለሳል ሲለኝ ከገጠር መጣ ሲለኝ ምናምን የሚል እንዴት ብለህ ነው ዲያስፖራ አሁን በእርግጥ ዲያስፖራም ቀየር አድርገው ለምሳሌ green card ያልተሰጠው አንድ ዲያስፖራ ይህን መዝሙር መዘመር ይችላል። ይመለሳል ሲሉኝ ያው አዲስ ደግሞ ኢትዮጵያ እኮ ለአሜሪካ ገጠር ነው። ስለዚህ አንድ አሜሪካ ውስጥ የሚኖር ዲያስፖራ green card ን እስኪያገኝ ድረስ የገጠር ልጅ ነው ሲሉኝ ይመለሳል ሲሉኝ green card አገኘሁኝ አነሳኝ ብሎ መዘመር ይችላል፣ መዘመር ይችላል። ስለዚህ እኔ really ልጅን appreciate አድርጌያለሁ። ቆንጆ ሀሳቦች፣ ቆንጆ ሀሳብ ደብዳቤ ሲጽፉ የተባለ እዛም እዚህም ሲያወጁ በእርግጥ ብሶት እንትን አሽሙር Pro Max ነው ለሆነ የሆነ ያቃጠላችሁት ሰዎች አላቸው የሆነ ቦታ ላይ። ይሄ እኮ ጥቆማም ጭምር ነው። መዝሙር ብቻ ሳይሆን አገሪቱ ላይ ያለው ቢሮክራሲ ስር የሰደደ ዘረኝነትና ሙሰኝነት እኮ ነው። ዘረኝነት እኮ ነው። የገጠር ልጅ ነህ ሲለኝ አማርኛ አይችልም ሲለኝ እኔማ እንደው መጀመሪያ ሌላ ነገር ፈልጌ ነበር። አማራ አይችልም ሲሉኝ ያለ መስለኝ እንዴት ይሄ ነገር ምናምን ብዬ ነገር ወደ ብሔር ለወስደው ስል ነው አማራ ነው አማርኛ ነው ለካ ያለው። ትንሽ አማራ ብሎ እኛ ያለው ትንሽ ረዘም ስላለ መሀል ላይ የነበረው ክፍተት በደንብ እንትን ብዥታ አስጥቆተኝ ነበር እንጂ አማርኛ አይችልም። ለምንድን ነው ይሄ ዘረኝነት ነው። So በተወለደበት በአፍ መፍቻ ቋንቋ መጠቀም ይችላል። ብሰት ተበድለ እኮ ነው ይሄ ሰው እኮ ይሄን የመሰለ መዝሙር ሲዘመር ግጥሙ ሲያስቀምጠው እንትን ምንድነው እንደዚህ አይነት ስራዎች ሲሰራ ከደረሰበት ከህይወቱ ከተሞክረው ነው። እንዳልካቸው አንዳንዶቻችሁ ላይነካ ይችላል። Civil engineer ነው ሲሉኝ ተመርቀ ስራ አያገኝም ሲሉኝ አገኘሁኝ ብለህ ደግሞ ሌላ ሰው መዘመር መብት ነው። ገባች ግን touch ያደርጋል። እኔ personally touch አድርገኛል። እና አማርኛ አለመቻል ደግሞ መቻልም አለመቻልም ትልቅ ጉዳይ አይደለም። ምክንያቱም እስራኤል ዳንሳ ይሄ ሁሉ ፈውስ የፈወሰው አማርኛ ችለ ነው። እሺ ንገረኝ። ለዚህ ለ Miracle Money financial ጦርመሳ እስከ ንግድ ባንክ ድረስ እስ አማርኛ ችለን እዩ ጩፋ ይሄ ሁሉ ፈውስ ለአገር የተረፈ ፈውስ እዩ ጩፋ ሲፈውሰን አማርኛ ችለና ቋንቋ ወሳኝነት የለም። አማርኛ አይችልም ብላችሁ ሰውን ላይ ማይሆን ነገር የምታደርግ ሰዎች ተው፣ ከድርጊታችሁ ተቆጠቡ። አማርኛ መቻል አለመቻል ብዙ ችግር የለውም። ምክንያቱም እዩ ጩፋ አማርኛ ባለመቻሉ ከመፈወስ ከመተንበይ አገሪቱን ፍቅር ሰላም ከማድረግ አፍሪካን ወደ አንድነት ከማምጣት አላጎደም እና አማርኛ መቻልና አለመቻል አይደለም። እንደመጣቅጡ እስራኤል ዳንሳ ያ ሁሉ financial ሲጦረመስት ንግድ ባንክ በአካውንታቸው ግማሽ ሚሊዮን፣ 1 ቢሊዮን፣ 500 ሚሊዮን ሲጠረመስ ሲያስገቡ እኮ አማርኛ አላገዳቸውም። አማርኛ ማንንም ሰው እንትን አላለም። እና አማርኛ አይችልም የምትሉ ሰዎች የምታንገላቱ ብሰት፣ ይሄ አሽሙር Pro Max ከፍተኛ የሆነ ብሶት የወለደው ይሄ ጥቆማም ነው። ለመንግስትም በየሃይማኖት ተቋም ውስጥ የሚደርሰውን ችግር ጭምር ነው። ደብዳቤ ሲጽፉ እዛም እዛም ሲያወጁ እንደገና ተመልከቱ። ደብዳቤ ይጽፋል፣ እንደገና እዛና እዚህ ያውጃል። ለምንድን ነው ደብዳቤ የምትጽፈው? መጀመሪያ የቃል ማስጠንቀቂያ ሲሰጡ፣ የጽሁፍ ማስጠንቀቂያ ሲሰጡ፣ ደብዳቤ ሲጽፉ ሂደት procedure መጠበቅ መቻል አለበት። እኔ የሚሰማኝ ነው፣ እነግራችኋለሁ። አንዳንድ ሰዎች ለምሳሌ አንተ ፕሮቴስታንቱ ላይ እንደዚህ ትላለህ፣ ለምን እናንተ ደግሞ ኦርቶዶክስ ላይ እንዲህ ሲያላግጡ በካህናቱ ልብስ በቤተ ክርስቲያና ዝማሬ እንደዛ ሲያላግጡ፣ ሲያሸፉ፣ ሲሳደቡ፣ ሲያንጓጥጡ ለምን መልስ አትሰጥም? እና እኔ እንደውም አላንጓጠጥኩም። እኔ እንደውም appreciate አድርጌ ነው። እኔ እንደውም አሞግሼ አድንቄ ነው። እኔ እንደነ ሌሎች ብሔር ጠርቼ አንዱን መተተኛ፣ አንዱ አስማታም፣ አንዱን ጠንቋይ፣ አንዱን ብዬ እኮ የሌላ መጽሐፍ የሌላ ሀሳብ አንስቼ እኮ አልናገርም። እንደውም እኔ እንደውም ከልቤ ያለኝን ድጋፍ ነው ያሳየው ለልጁ። ልጁ ብሶት አደባባይ ቢያስመስለውም አንዳንድ ነገሮች church ን ብሶት አደባባይ ነው ያስመስል ቢሆንም ተበድሎ ነው፣ ተጎድቶ ነው፣ መከራ ደርሶበት ነው ይሄ የሆነው። ለምንድን ነው ይሄ ሁሉ በአንድ ሰው ላይ የሚደርሰው? አይሳካለትም ለምን ትላላችሁ? ለምን የገጠር ልጅ ነው ትላላችሁ? ለምን ዝም ብሎ ነው? ዝም ብሎ ነው ይባላል የሰው ልጅ አይባልም። እና ይሄ መዝሙር ብቻ ሳይሆን ጥቆማም ነው። መንግስት ካወቀበት ይሄ መዝሙር፣ ህዝብ ካወቀበት፣ ሃይማኖት ተቋማት ካወቃቸው ጥቆማ ነው። ለምን ወደ ላይ ይደርሱበታል? እዚህም እዛም ሲያወጁ አነሳኝ አለ። ከስልጣን ይነሳ፣ በእርግጥ ከችግር ይነሳ፣ እሱም እርግጠኛ አይደለም። ግን በበኩሌ ይሄ መዝሙር የሁላችንንም ህይወት የነካ ነው። ከፈለጋችሁ የእናንተ ህይወት ካልነካ በሚነካ ግጥም መቀየር ትችላላችሁ። ሁለት ሶስት ዲግሪ ይዤ ሳላገኝ ቀርቼ ስራ ጠፍቶ የቤት ኪራይ ከብዶኝ ከፈልኩኝ ማለት ትችላሉ። ለምሳሌ ይሄ personally ከራሳቸው ህይወት ጋር እያገናኛቸው የተሻለ ሀሳባቸውን መግለጽ ትችላላችሁ። ግን ይመለሳል ሲልኝ ያለ እሱ touch አድርገኛል በጣም። የገጠር ልጅ ነው ብለዋል። ደብዳቤ ጽፈውበታል። ይመለሳል ብለውታል። እንደውም ከሀሳብ የተነሳ ቅጥቅጥ በር ላይ አዘጋጅተው ነው በቃ ወደ አገሩ የሚመለስበት ላንቺና መኪና አሁን ላይ አዘጋጅ ነው የሚመስለው። እና እውነቱ ለመናገር እኔ በዚህ ጉዳይ ላይ ምንም ማለት አልችልም። ከልቤ ነክቶኛል። ያልነካቸው ካላቸው ግጥሞ በእርግጥ ለሁሉ ሰው አይሆንም። ይህ መዝሙር ይመለሳል ያልተባለ አለ። ለምሳሌ የተደራጀ ኢኮኖሚና ማህበራዊ ህይወት ያለው ከገጠር ያልመጣ ሰው ይህን መዝሙር እንዴት አድርጎ ይዘምራል የሚል እንደ side effect ወይ እንደ ጎንዮሽ ተጽዕኖ ማያቸው አንዳንድ ጉድለቶች ባይበትም ይህን ነገር ከ prophetic dance ጋር በማገናኘት የተሻለ አገልግሎት ማገልገል ይቻላል ብዬ አስባለሁ። ይሄ እንግዲህ የኔ አመለካከት ነው። እኔ እንግዲህ ይህን appreciate አድርጌ ነው። ብዙዎች በኢትዮጵያ ኦርቶዶክስ ስርዓቷን፣ ቅዱሳን መጽሐፍቶቿን፣ ገድላቶቿን ይዘው ሲሳለቁ ቧልት ላይ የሚውሉ፣ ሲያላግጡ የሚውሉ አሉ። እኛ እንደነሱ ግን የሌሎችን መጽሐፍ፣ የሌሎችን ሀሳብ፣ የሌሎችን ጽንሰ ሀሳብ ራሱ በቃ የሃይማኖታችን አሳስቶ ከማንም ጋር አፍ መካፈት ውስጥ አልገባንም። ግን ይሄ በራሴ appreciate አድርጌያለሁ። ምናልባት የኔም አሽሙር Pro Max ሊሆን ይችላል። አሽሙር Pro Max ነው ደግሞ ሰዎች የሚረዱትን ያክል ከተረዱና ከድርጊታቸው ከተቆጠቡልኝ ነው አንድ ነገር ነው። ግን ከመዝረፍ ይሻላል። የሌላን መዝሙር፣ የሌላን ቤተክርስቲያን ስርዓት፣ ሁሉ ነገር ከመዝረፍ በራስ መንገድ እንደዚህ ህይወትን touch የሚያደርግ እያንዳንዳ ለምንድን ነው የቲክቶክ ላይ ለምን ተዛመተ? እስቲ የራሳችሁ ገምቱ። ለምንድን ነው የተዛመተው? ስለነካን እኮ ነው። መነካት እኮ ነው። መነካት ነው። እያንዳንዱ ሰው ህይወት ነክቶታል። የትኛውም ኢትዮጵያዊ ደብዳቤ ያልተጻፈበት የለም። የትኛውም ብዙዎቻችን የገጠር ልጅ ናቸው፣ TikToker ናቸው፣ ትምህርት የላቸውም ተብለን፣ አቅም የላችሁም፣ ፍራንካ የላችሁም ተብለን ብዙ መገፋት ደርሶብናል። እና አብዛኛውን የኢትዮጵያዊን ህይወት የነካ touch ያደረገ እና ለብዙዎቹ መጽናናት የሆነ ይመስለኛል ይሄ መዝሙር። Anyways ልጁ መበረታታት ያለበት፣ አንዳንዶችም ዋና ዘማሪ እስኪመጣ ድረስ መድረክ ላይ ወጥቶ ነው እንጂ ዋና ዘማሪ አይደላችሁም ብላችሁ አስባችኋል። ዋና ዘማሪ ነው እና ይሄ ነገር በዚህ ቢታሰብና በዚህ አካሄድ በዚህ መልኩ ብናየው የሚል ሀሳብ አለ። የኔ ሀሳብና ሀሳብ ሲመቻችሁ like ግጭ፣ ካልተመቻችሁ unsubscribe። መልካም ቀን ላችሁ፣ እወዳችኋለሁ። Peace.